የአንቺ ወርቅ ማለት ነው ያለው የት ነው?
አቡ ፈውዛን ጋር።
ኡስታዝ አቡ ፎዛን ጋር ዱባይ ማለት ነው። እሺ፣ ለእህታችን መኪያ ነው ወርቁን ተጫርተሽ ያሸነፍሽው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁል ሰላም ነው። እንግዲህ ዛሬም በአዲስ ነገር መጥቻለሁ። ለቤት አዲስ የሆናችሁ subscribe፣ like ያደረጋችሁ ቤተሰብ ሆኖ እንግዲህ ዛሬ የመጣሁበት የእህታችን ወርቅ ጉዳይና የነ ሙነወር እንዲሁም ደግሞ የሩቅ ሰው እንዲሁም ደግሞ አቡ ፈውዛን፣ ኡስታዝ አቡ ፈውዛን ስለ እነሱ አንዳንድ ነገር ማለት ፈልጋለሁኝ። ያው ስለ እህታችን ሀያትም እንግዲህ ከዚህ ቀደም እንደምታውቁት ከ2 ዓመት በፊት አንዲት እህታችን ታማ ለእሷ ነበረ የወርቅ ጨረታ ወጥቶ ያንን ወርቅ እህታችን ሀያት ተወዳድራ አሸንፋ እህታችን እንድትታከም ገንዘቡን ገቢ አድርጋ ነበረ። ያው ወዳው ነው ገንዘቡን ገቢ ያደረገችው ማለት ነው። በ3 ቀን ውስጥ በጣም አጣድፏት ግድ መግባት አለበት ብለው እየደወሉ ምናምን ነገር ነው እንግዲህ ከአንደበቷ አሰማችኋለሁ ሲጠይቋት የነበረው። ግን ደግሞ ያች እህታችን ደግሞ እርዳታ የተደረገላት እህታችን ደግሞ አሁን ድና በጥሩ ሁኔታ ላይ ትገኛለች። ነገር ግን እቺ እህታችን ወርቁን ከእንትን ካለች በኋላ፣ ከገዛችው በኋላ፣ ብሩን ወደ እነሱ ካስገባች በኋላ ለዚች ልጅ ግን ያንን ወርቅ ወይ ሽጠው ገንዘቡን አላኩላትም ወይም ደግሞ ወርቁ እስካሁን ድረስ አልተላከላትም። 2 አመት ሙሉ ማለት ነው። እንግዲህ ስጠይቃቸው የተለያየ ምክንያት እየነገሯት ነበረ። የተለያየ ያው እነሱም ሀጃ ሊገጥማቸው ይችላል፣ የሰው ልጅ ናቸው። ነገር ግን 2 አመት ሙሉ መቆየት አልነበረበትም እና እቺ ልጅ በመሀል መሀል ስትጠይቃቸው ጥሩ ምላሽ ሳታገኘ ስትቀር ወይም ደግሞ ሳይልኩላት ስትቀር ወደ ሚዲያ ወጥታ ተናገረች። ወርቄን መልሱልኝ ብላ ነው እንግዲህ። ሌባ ናችሁ፣ ሰረቃችሁኝ አላለችም። ግን ለምን ወርቄን አትመልሱልኝም ነው የእሷ ጥያቄ። እንዲሁም ያጎቷ ልጅ ሳውዲ ነበረች፣ ሪያድ ዱባይ ነበረች። ያው ሀያት ያለችው ሳውዲ ነው፣ ወርቁ ያለው ደግሞ ዱባይ ነው። ዱባይ ደግሞ ያጎቷ ልጅ ስትሄድ እኔ የመሻወር ከፍላለሁ ለእሷ ስጡልኝ ስትል በዛ ሰዓት ላይ ደግሞ ማንም ሰው አልሰጠላትም ለዛች ላጎቷ ልጅ ማለት ነው። ወደ ሀገር ይዛ ልትሄድ በዛ ሰዓት መስጠት ነበረባችሁ ላጎቷ ልጅ። ሁለተኛ ነገር ደግሞ በዛ ላይ ምንም ወጪ ሳታወጡ እናንተ እኔ ራሴ የመሻወር ከፍላለሁ ብላ ነበር እና በዛ ሰዓት መላክ ነበረባችሁ። ነገር ግን አላደረጋችሁትም። እቺ ልጅ 2 አመት ሙሉ የእሷን ገንዘብ ሳትመልብ ለምን እሷ ላይ ትፈርዳላችሁ? አሁን እንደገና እንደ አዲስ ወጥታችሁ ሌባላችሁን ምናም ምናም ትላላችሁ። አሁን እሷ ማንም ሰረቀኝ ወይም ተዘረፍኩ አይደለም እያለች ያለችው ወርቄን መልሱልኝ ነው። እስቲ ከራሷ አንደበት ላሰማችሁና እመለሳለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እዚህ የሩቅ ሰው እኔን እንደ ውሸታም ወይም ደግሞ የሰው ስም አጥፊ አድርገህ ያስገኝ ማለት ነው። እኔ የሰው ስምም አላጠፋምም እንዲሁም ደግሞ ውሸታምም አይደለሁም። እውነት ነው የያዝኩት እኔ ማለት ነው። ስለዚህ ምንም ብትሉ እኔ አላፍርም። ገባ? እውነት የያዘ ሰው ደግሞ ምንም አያፍርም። ወርቁ አንቺ ነሽ፣ ታንቺ ነው ጥፋቱ፣ አንቺ መውሰድ ያለብሽ ያልከው መጀመሪያ ትታጫርቱ እጃችሁ እናስገባለን እያላችሁ ነው ስታጫርቱ የነበረው። ምነወረም በተጫረትኩ በበነጋው ደውሎልኝ ምንም እንዳታስቢ በእኔ ጣዩ ወርቁ እጅሽ ላይ እናስገባልሻለን አለኝ። እሺ አልኩኝ ማለት ነው። የተጫረትኩ ዕለት ሮመዳን ነው ትዝ ይለኛል። ሌሊት ስጨረስ እንቅልፍ እንዳተኝ እንመጣለን አሉኝ እና አህመድ ወሎ ማለት ነው። ቁጭ ብዬ ሮመዳን ነው ቁጭ ብዬ ውዬ ዙሁር ነው መጥቶ የወሰደው ማለት ነው። ምነወር እንትና አህመድ ወሎ ማለት ነው ከጅዳ ብሩን ይዛ ትጠፋለች በማለት ስልኬን ሲቀጠቅጡ ነበረ እየተቀያየሩ ማለት ነው። እንዳትጠፋ ያዟት እንዳትጠፋ እያሉ ማለት ነው። የዛን ያህል እናንተ ገንዘብን ለመውሰድ እንደዛ ስትሯሯጡ የነበረው ለምንድን ነው ወርቁ ጊዜ ሄዳ ወደኋላ የምትሉት? ነው ወስዳችሁ እናንተ ናችሁ አጫርሳችሁ። ስለዚህ የማስገባት እጄ የማስገባት ኃላፊነቱ ደግሞ የእናንተ እንጂ የኔ አይደለም። እንደገናም ደግሞ በቃ እያደር ቀኑ ሲረዝም ሲሄድ በቃ ወደ ኢትዮጵያ ግባልኝ ብዬ ያጎቴ ልጅ ሀገሯ ልትገባ ስትል ወርቄን ይዘሽልኝ ሂጂ ስለ እሺ አለችኝ። በቃ ያምጡልኝ እዚህ ድረስ አለችኝ። ለአቡ ፈውዛን ነገርኩት እኔ ማለት ነው። ለአቡ ፈውዛን ነገርኩት። ሩቅ ነው የት ነው ያለችው ምናምን አለኝ። ነገርኩት። አይ ሩቅ ነው እዛ መሄድ አልችልም አለኝ። እሺ አንተ እኔ የማውቀው ሰው ስለሌለ ሰዋክ አንተ የምታውቀው ሰው ካለ አንተ በታማኝነት እንዲያደርስልኝ አድርግና እኔ ደግሞ የሰዋኩን እከፍላለሁ አልኩት። ወላሂ እኔ አልዋሽ ማለት ነው። ከዛ ዝም አለኝ። እንደዚህ ብዬው ማለት ነው። ወላሂ ዝም ነው ያለኝ። ከዛ ምነወርን ጠየኩት።
ምነወር በአላህ እባክህ ተባበረኛ፣ ወርቅ ያጎቴ ልጅ ልትገባ ነውና ይዛልኝ ትግባ አልኩት። ከዛ ለምን ወደ ሳውዲ አናመጣልሽም ሀዩ አለኝ። ቢመጣልኝማ ደስ ይለኛል፣ ግን መምጣት አይችልም ምናምን ስትለኝ በቃ ወደዛ ይግባ ብዬ ነው ስለው፣ አይ እናመጣልሻለን ችግር የለውም፣ ሱሱ የምትባል ትመላለሳለች፣ እንዲያውም እሷ ታመጣልሻለች አለኝ። እሺ አልኩኝ። ከዛ ልጅቷ ያጎቴ ልጅ አመለጠ፣ ሄደች ሀገሯ፣ ሰው የለኝም ዱባይ እኔ ማለት ነው። ከዛ ሀላስ በዛው ሄደች፣ ያመጡልኛል ብዬ ተስፋ አደረኩ። ስልስል ይሄው በመሀል እንደገና የዛች የሌላ ነገር መጣ ማለት ነው። በመሀል ያ ሲመጣ ለ3 ወር ለ4 ወር ዛህማ ላይ ስለነበራችሁ አላነሳሁም። መነወርንም መጠየቅ አቆምኩኝ በመሀል ማለት ነው። ምክንያቱም ዲካም ላይ ነው በማለት፣ busy ነው በማለት ማለት ነው። ከዛ ወጣ፣ አለቀ የሌላ ነገር ማለት ነው። ሲያልቅ ደግሜ የጠየኩት አሁንም ዝም አለኝ ምነውር ማለት ነው። ዝም አለኝ። ከዛ ቆይ እስቲ ሀዩ ቆይ እስቲ ነው የሚለኝ። በኋላ ሲመልስ ቆይቶ ሲመልስልኝ ቆይ እስቲ ነው የሚለኝ። ከዛ ወጣሁት ሚዲያ ላይ ማለት ነው። ታወጣው ግን ሰረቁብኝ፣ አጭበረበሩብኝ አይደለም ያልኩት፣ አላመጣልኝ አሉ ነው ያልኩት ማለት ነው። ብዙ ሰዎች እስከ መጨረሻ ታዳመጡ አታውሩ። ብዙ ልጆች ተሳርባቸዋል። ምነወርም ቤት ሩቅ ሰው ቤትም ማለት ነው። እኔ ያልኩት ሀቅ ነው። በቃ ምነወርም ድምፄን ቀርቶ ለቆታል ያወራ ነው ማለት ነው። ሀቅ ነው ያልኩት። እኔ ሰርቀውኛል፣ አጭበርብረውኛል አላልኩም። ግን ኃላፊነታችሁ እንደወሰዳችሁ ሁሉ ወርቄን እጅ ላይ አላስገባችሁ። ማንም እጅ ላይ ይሁን ማንም እጅ ላይ ታልገባ እኔ ማፊ ፋይዳ። እኔ ሚዲያ ላይ ይሄን ሁሉ ወሬ ወይም በሚዲያ እንደዚህ በሰው አፍ እገባለሁ ብዬ አንድ ቀን አስቤው አላውቅም ማለት ነው። እኔ ግን ዛሬ የሩቅ ሰው እንደዛ እንትን እኔን ውሸታም ለማስባል ያረከው ነገር በጣም ነው የታዘብኩህ ማለት ነው። ገባ? ስለዚህ እንደዛ ማድረግ የለብህም አንተም። ለእውነት ነው፣ ሰው ማለት ለእውነት ሲቆም ነው እንጂ ለምን እንደዛ አላደረግሽም? ጥፋቱ አንቺ ነው፣ የሰው ስም ለማጥፋት ነው። የሰው ስም ያላጠፋሁም ሀቅ ነው የተናገርኩት ማለት ነው። ምነወርም ለቆታል እንትኑም ማለት ነው። ስለዚህ እኔ ለምንድን ነው የማዋሸው? ለምንድን ነው ወርቄን አሁንም አምጡልኝ። ታላመጣችሁ ሀላስ ምንም ማድረግ አልችልም ማለት ነው። የዚህን ያህል ለፋሁኝ፣ ታገስኩኝ፣ ሀላስ ከአመት በላይ ቆየሁኝ እና ከዚህ በላይ ምን ልጠብቅ?
ያው እንግዲህ እንደሰማችሁት ነው። እቺ ልጅ 2 አመት ሁኗታል። ይህን ያህል ጊዜ ጠብቃለች። እስካሁን ድረስ ምንም አይነት ምላሽ አልተሰጣትም። ሰው አላገኘንም፣ መላክ አይቻልም ምናምን ምናምን እያሉ እስካሁን ድረስ አቆይተዋል። ግን ደግሞ አሁን እኔ እነሱን ልተቻቸው ሳይሆን መፍትሄ ይሆናል ብዬ ያሰብኩትን ነገር ነው መናገር የምፈልገው። ይህንን ወርቅ የሚያመጣላት ሰው ከሌለ ወይም ደግሞ እዛ ስጡ ስትባሉ ሰው ስታደርግላችሁ እናንተ ማትሰጡ ነገር ከሆነ ወይም ደግሞ ሽጣችሁ ገንዘቡን ወደ ሀገር በ account ማስገባት ነው። በቤተሰብ account አስገቡላት ወይም ደግሞ ወዳለችበት አስገቡላት። በቃ ይህን በባንክ ማድረግ ይቻላል። ወርቁን መላክ ማትችሉ ነገር ከሆነ ማለት ነው። ይህንን ለማለት ያክል ነው። እና ልጅቷ በጣም ታጋሽ ናት። እንደውም እናንተ ብሩን ለመውሰድ እንዴት ታንገብግባችሁ እንዴት እንደሆናችሁ የዛን ሰዓት እናውቃለን። እንደውም እንዳትሄድ እንዳትጠፋ ያዟት ምናምን ሁላ ስትሉ ነበረ። So አሁን ደግሞ ልክ እናንተ ብሩን ለመቀበል እንደዛ የሆናችሁት የእሷንም ደግሞ ሀቅ ለመስጠት ለመመለስ ደግሞ እንደዛው ብትሆኑ ጥሩ ነበረ። ያው አላደረጋችሁትም። አሁንም አልረፈደም። ልጅቷ ወደ ሚዲያ ወጥታለች። ያው ያለውን ነገር መሸጥ ካለበት ሽጣችሁ ብሩን ለእሷ እንድትመልሱ፣ አይ አይሸጥም ከተባለ ደግሞ እዛ ሰው ስታደርግላችሁ ለሰው መስጠት ነው፣ ወይም ደግሞ መላክ የሚቻል ከሆነ ወደ ሳውዲ እንድትልኩላት ነው። ሌላው ደግሞ የእናንተን ስም የምታጠፋ ወይም ሊመስላችሁ አይገባም። እሷ አሁን ንብረቴን መልሱልኝ እንጂ ሰረቃችሁኝ፣ ዘረፋችሁኝ አላለችም። 2 አመት ሙሉ ታግሻችኋለሁ፣ ጠብቄያችኋለሁ፣ ቆይ ስትሉ የተለያየ ምክንያት ስትናገሩ፣ አሁን ግን በቃኝ መልሱልኝ ነው የእሷ ጥያቄ። እና ያንን ደግሞ የመመለስ ግዴታ አለባችሁ፣ መልሱላት ነው። ሌላ ነገር አይደለም። ሌላ ጭቅጭቅ ውስጥ የሚያስገባ ነገር አይደለም። ሁላችሁም ተነስታችሁ በየሰዓቱ ምላሽ ትሰጣላችሁ። እሷ ሌባ እንዳለቻችሁ ነገር፣ ስማችሁን እንዳጠፋች ነገር ነው እያወራችሁ ያላችሁት እና የእሷንም ንብረት የእሷንም ሀቅ መልሱላት ለማለት ነው። ቤተሰብ አመሰግናለሁ። ያው ለነበረን ቆይታ like፣ share አድርጋችሁ አድርሱልኝ። ይሄንን ይመስላል የዛሬ ፕሮግራሜ። ለሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሆኖልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።